በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተዋሕዶ ልጆች እንኳን ለዓመታዊ ለቅዱስ ገብርኤል በዓል በሰላምና በጤና ደረሳችሁ። አምላካችን እዚህ ቀን ላይ አድርሶናል። ክብርና ምስጋና ለስም አጠራር ይሁን። አትለይምና እናቱ እማምላክ ወላዲት አምላክ በረከቷ፣ አማላጅነቷ፣ ረዳትነቷ ሁሌም አይለየን። ዛሬ ሐምሌ ገብርኤልን ብዙ ጊዜ እንደሚታወቀው ገብርኤል ሕፃኑን ቂርቆስና አንገቤናዊቷን እናቱን ቅድስት ኢየሉጣን ከንፍር ውሃ ከመቀቀል ያዳነበት ነው። ከሰማይ ተልኮ ያዳነበት ነው። በእውነት ዛሬም ሀገራችን ላይ እየነደደ እየተቃጠለ ካለው እየነፈሰ ካለው ከክፉ ንፋስ እግዚአብሔር ይጠብቀን ይሰውረን። እንዲሁም መልአኩን ልኮ ያስጠብቀን። ሀገራችንን በክንፈ ረድኤቱ ጠብቆ እንዲጠብቅልን የአምላካችን መልካም ፍቃድ ይሁንልን። ገብርኤል ማለት አምላክ ወሰብ፣ አምላክና ሰው፣ አብሳሪ ትስብእት፣ የጌታን ሰው መሆን ያበሰረ ማለት ሲሆን ከተሰጠው ስልጣን አገልግሎት አንጻር የሚጠራበት ብዙ ስያሜዎች አሉት። ከተጠራበት ስያሜዎች መካከል የተወሰኑትን እስቲ እንመልከት። መልአከ መብሰር፣ አብሳሪ መልአክ ይባላል። ድንግልን ያበሰረ፣ ዘካርያስን ያበሰረ፣ የማኑኤልን ሚስት ያበሰረ እንዲሁም በመጽሐፍ ቅዱስ ብዙ ቦታ ለብስራት የሚላከው ሊቀ መላእክት ቅዱስ ገብርኤል ነው። በረከቱ፣ ረድኤቱ፣ ጥበቃው አይለየን። በሉቃስ ወንጌል ምዕራፍ 1 ላይ ገብርኤል ከሰማይ ተልኮ ዘካርያስን እንዳበሰረው በእግዚአብሔር ፊት የምቆም መልአክ እንደሆነ እንደነገረው ምስራችም ይዞለት እንደመጣ በዚህ በሉቃስ ወንጌል ላይ ተጽፎ እናገኘዋለን። እንዲሁም ድንግል ማርያምን እንዳበሰራት ዘመድሽ ኤልሳቤጥ ተጎብኝታለች፣ መካን የነበረችው ዘመድሽ ኤልሳቤጥ ልጅ በማኅፀኗ አዋጅ ነጋሪ መጥምቀ መለኮት ቅዱስ ዮሐንስን እንደጸነሰች የነገራት ያበሰራት መልአክ ቅዱስ ገብርኤል ነው። በረከቱ ረድኤቱ በሁላችን ላይ ይደር። ዛሬም ለሁላችንም መልካም የሆነውን ዜና ያበስረን ዘንድ የአምላካችን መልካም ፍቃድ ይሁንልን። እንዲሁም በአዲስ ኪዳን ብዙ ቦታ ስለተገለጸ ብዙ ብስራትን ስላበሰረ መጋቢ ሐዲስ ተብሏል። ሊቀ መላእክት ቅዱስ ሚካኤል መጋቢ ብሉይ እንደተባለ ሊቀ መላእክት ቅዱስ ገብርኤል ደግሞ መጋቢ ሐዲስ እየተባለ ይጠራል። እንዲሁም አራጌ ጸሎት፣ መስዋዕትን ጸሎትን የሚያሳርግ መልአክ በመባል ቅዱስ ገብርኤል ብዙ ቦታ ላይ ተጽፏል። ራእይ ምዕራፍ 8 ከቁጥር 3 እስከ 5 ጸሎትን ዕጣኑን ጋር የሚያሳርግ መልአክ እንደሆነ መጽሐፍ ቅዱስ ላይ ተገልጿል። እንዲሁም ነዳዬ ጥበብ፣ ጥበብን አስተማሪ፣ ጥበብን አስተማሪ ስለሆነ ለዳንኤል እየተገለጠ ብዙ ጥበብን አስተምሮታል። ብዙ ጥበብን ያስተማረ መልአክ ነው። እንዲሁም መልአኩ ቅዱስ ገብርኤል ራእይም ለዳንኤል የተረጎመለት የገለጠለት አባት ነው። እኔ ዳንኤል ራእዩን ባየው ጊዜ ልረዳው ፈለግኩ፣ እነሆም የሰው አምሳል በፊቴም ቆሞ ነበር። በኡባልም ወንዝም መካከል የሰው ድምፅ ሰማሁ። ጠርቶም ገብርኤል ሆይ ራእዩን ለዚህ ሰው ግለጥለት አለ ይላል። በትንቢተ ዳንኤል ምዕራፍ 8 ላይ የሚገኝ ነው። ከቁጥር 15 ጀምሮ ለዳንኤል ሚስጥርን የገለጠ መልአክ ነው። ሚስጥርን የሚገልጽ ለዚህ ነው ነዳዬ ነአዴ ወይንም ጥበብን የሚገልጽ ይባላል። ጥበብን የሚገልጽ ጥበብን የሚያስተምር መልአክ ነው። እንዲሁም አቃቤ ገነት፣ ገነትንም የሚጠብቅ መላእክት ነው። አዳም በለሱን በልቶ ከወጣ በኋላ በሚገላበጥ ሰይፍ፣ ኪሩቤል በሚገላበጥ ሰይፍ የገነትን ደጃፍ ይጠብቁ ነበር። ከነዛ የገነትን ደጃፍ ከሚጠብቁት መካከል አንዱ ቅዱስ ገብርኤል ነው። በእውነት ገብርኤል በረከቱ ይደርብን። ዛሬ በሀገራችን የኢትዮጵያ ኦርቶዶክስ ተዋሕዶ ባለበት በዓለም ሁሉ በታላቅ ድምቀት የሚከበር የቅዱስ ገብርኤል በዓል ነው። ቅዱስ ገብርኤል ሕፃኑን ቂርቆስን እናቱን ኢየሉጣን ከንፍር ውሃ ያዳነበት ነው። ያዳነበት፣ ያቀዘቀዘበት ነው። በክንፉ ጋርዶ የጠበቀበት ነው እና ትልቅ በዓል ነው። ዛሬም ቅዱስ ገብርኤል በያለንበት ስፍራ ለሁላችንም ይድረስልን። በእውነት ቅዱስ ገብርኤል ያደረጋቸው በመጽሐፍ ቅዱስ ብዙ ነው። አናንያ፣ አዛርያ፣ ሚሳኤል ከእሳት ያዳነው ቅዱስ ገብርኤል ነው። በባቢሎን ሳሉ፣ በምርኮ ሳሉ እሳት ውስጥ ተጨምረው ከእሳቱ ነበልባል ያዳናቸው፣ ናቡከደነጾር ባሰራው ጣዖት አንሰግድም በማለት አምላካቸው እንደሚያድናቸው በነፍስ በስጋ ተወራርደው እግዚአብሔርን ያከበሩበት፣ እግዚአብሔርን ያመለኩበት፣ የእግዚአብሔርን ስም ያስጠሩበት ስፍራ ነው። ንጉሥ ናቡከደነጾር ያቆመው ምስል በትንቢተ ዳንኤል ምዕራፍ 3 ላይ ይገኛል። አንብቡት። ሰለስቱም ደቂቅ የተባሉትም ለዚህ ጣዖት እንደማይሰግዱ የመሰከሩበት ነው። ያው ወደ እቶን እሳት ውስጥም በተጨመሩ ሰዓትም መልአኩ ቅዱስ ገብርኤል ከሰማይ ተልኮ እንዳዳናቸው፣ በእሳቱ መካከልም ተመላልሰው እግዚአብሔርን ፈጽሞ እንዳመሰገኑ፣ አዛርያም ቆሞ እንዲህ ብሎ ጸለየ። በእሳቱ መካከል ምስጋናን ጀመረ። ለአባቶቻችን አምላክ ለእግዚአብሔር ክብርና ምስጋና ለዘላለም የተመሰገነ የተከበረ ይሁን እያለ ምስጋናውን የተናገረበት፣ ያመሰገኑበት፣ መልአኩ ተልኮ ያዳናቸው ቅዱስ ገብርኤል ነው። ገብርኤል በመጽሐፍ ቅዱስ ብዙ ቦታ ተጽፏል። ምስጢርን የሚተረጉም ነው። ምስራችን የሚያበስር ነው። አጽናኝ መልአክ ነው። እንዲሁም የሳቱትን የሚያጽናና ነው። ልዑል እግዚአብሔር መልአክን ፈጥሮ ቢሰወራቸው ሰይጣን ፈጣሪያችሁ እኔ ነኝ ብሎ ለማሳት በሞከረ ሰዓት በያለንበት እንጽና ብሎ የተናገረ ያጸና መልአክ ነው። ልዑል እግዚአብሔር መልአክን ፈጥሮ ካሰፈራቸው በኋላ ተሰወራቸው። ለምን ተሰወራቸው ቢሉ የሚያስቡ የሚመራመሩ አድርጎ ስለፈጠራቸው ነው። ተመራምሮም ያገኙኝ ሲል ነው። በዚህም ጊዜ ሰይጣን፣ የአሁኑ ሰይጣን ወይንም ዲያብሎስ ከመላእክት ክብር ልቆ የተፈጠረ ቅሩብ የእግዚአብሔር አሐዜ መንጦላውት የሥላሴን መጋረጃ የሚከፍት የሚዘጋ ቅርበቱን ለመግለጽ ስለነበረ ጊዜው ሁኔታውን ከተሰጠው ክብር በላይነት አምላክነትን መመኘት ፈጣሪያችሁ እኔ ነኝ በማለት መላእክትን ፈጣሪያችሁ እኔ ነኝ በማለት በመላእክት ከተማ የክህደት ድምፅ አሰማ። በዚህ ጊዜ በመላእክት ከተማ ሁከት ተፈጠረ። እርስ በእርሳቸውም በሐሳብ መለያየት በአራት ተከፈሉ። አንደኛው ወገን ሳጥናኤል ወይንም ዲያብሎስ ፈጣሪ ስለሆነ እንሰግድለታለን፣ ስግደት ይገባዋል አሉ። ሁለተኛው ወገን ደግሞ እግዚአብሔር አለ ወይንም የለም ብለው ተጠራጠሩ። ሶስተኛው ወገን ደግሞ የሶስተኛው ወገን ሐሳብ ሳይሰጡ ፈዘው የቀሩ ናቸው። በአራተኛው ደረጃ ላይ ደግሞ የምናገኘው የቅዱስ ገብርኤል፣ ቅዱስ ገብርኤል የተናገረው ነው። ቅዱስ ገብርኤል መሪነት አምላካችንን እስክናውቅ በያለንበት እንጽና። መላእክትን ያጸና በያለንበት ስፍራ እንጽና ብሎ የተናገረው ቅዱስ ገብርኤል ነው። በያለንበት እንጽና። በዚህም ወቅት እግዚአብሔር ለመላእክትም ተገለጸላቸው። እነ ቅዱስ ገብርኤል ቅዱስ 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 በማለት ፈጣሪያቸውን ሲያመሰግኑ ዲያብሎስና ፈጣሪያቸውን ሳይመረምሩ የቀሩት መላእክት ግን በክህደት ስለጸኑ ክብራቸውን አጡ። ክብራቸው ተነጠቀ። አምላክ ለመሆን የፈለገው ዲያብሎስ ክብሩን ተነጠቀ። ወደ ጨለማ ተጣለ፣ ወደ ጥልቁ ተጣለ። ታላቅ ክብር ተሰጥቶት የነበረው ሳጥናኤል ወይንም ዲያብሎስ የተባለው አወዳደቁ ክፉ ሆነ፣ እንጦሮጦስ ሆነ፣ ጨለማ ሆነ ስፍራው። በሥላሴ ዘንድ ሞገስ የሰጠው የሥላሴን መጋረጃ ይከፍትና ይዘጋ የነበረው ቅዱስ ቅዱስ እያለ ማመስገን ሲገባው አምላክነትን ሻተ። አምላክነትን በሻተ ሰዓት አወዳደቁ የከፋ ሆነ። እግዚአብሔርም ለመላእክቱ ጥበብን ሰጣቸው፣ በጥበብ ገለጠላቸው። ቅዱስ ገብርኤልም በያለንበት ስፍራ እንጽና ብሎ መላእክቱን አጽናና። በረከቱ ረድኤቱ በሁላችን ላይ ይሁን። ለእናቱ ለሕፃኑ እናት ለቂርቆስ ለኢየሉጣ ጽናትን የሰጠ ቅዱስ ገብርኤል ነው። ልጇ ሕፃኑ እናቴ ሆይ አትፍሪ እያለ ከሚመጣባቸው መከራ ክርስቲያን ነን ስላሉ በክርስትና ይደርስባቸውን የነበረውን መከራ ግፍ ሁሉ ወደሚፍለቀለቅ እሳት ውስጥ ሲጨመሩ መልአኩ ቅዱስ ገብርኤል ተልኮ ያዳናቸው ዕለት ነው። በረከቱ ረድኤቱ በሁላችን ላይ ይደር። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የእማምላክ የወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን በረከቱ አማላጅነቱ አይለየን። የቅዱስ ገብርኤል ጥበቃው አይለየን። ሀገራችንን ይጠብቅልን። የመላእክት ጸሎት፣ የቅዱሳን ጸሎት፣ የመላእክት ጥበቃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር